ጤና ይስጥልን ተመልካቾቻችን፣ ግኝት ፕሮግራማችንን ጀምረናል። ዛሬም እንደተለመደው ሁለት ዝግጅቶች አሉን። አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን በቀጥታ ወደ ቀዳሚው ዝግጅታችን እናልፋለን። የሳይንስ ትምህርት ሰዎች የበለጠ ለፈጠራ ስራዎች ቅርብ እንዲሆኑ እንደሚያግዝ ይታወቃል። ዛሬ በሂሳብ ትምህርት ውስጥ ቁጥሮችን እንዴት በቀላሉና በአስገራሚ ሁኔታ ማስላት እንደሚቻል የሚያሳይ ዝግጅት አለን። ሶሮባን ይሰኛል። አዘጋጇ ሀና ብራ ነች። የምታቀርብልን ደግሞ አመት ራህማን ጀማል።
ሀገሮች ለትምህርትና ስልጠና ከፍተኛ ትኩረት ሰጥተው በሰሩ ቁጥር ሚዛናዊ አስተሳሰብ ያላቸው፣ ለችግሮች መፍትሄ ፍለጋ የሚተጉ፣ ተመራማሪና አዳዲስ አስተሳሰቦችን የሚያፈልቁ ዜጎችን የማፍራት እድላቸው በዚያው ልክ ከፍ ይላል። የሰው ልጆች በተፈጥሮ የተሰጣቸው የማወቅ ክህሎት በትምህርትና ስልጠና ሲደገፍ ደግሞ ለሳይንስና ለፈጠራ የበለጠ ቅርብ ይሆናሉ። በአሁኑ ወቅት ኢትዮጵያ በሳይንሱ ዘርፍ በርከት ያሉ ተማሪዎችን በማስተማር ላይ ትገኛለች። በግለሰብ ደረጃም በሳይንስ የትምህርት ዘርፍ የመማር ማስተማር ሂደት ውስጥ የራሳቸውን በጎ አስተዋጽኦ በማበርከት ላይ የሚገኙ ሰዎች አልጠፉም። ወጣቱ መምህር ከበደ አጥናፉ ምዕራባውያኑ ምስጢር አድርገው እየሰሩበት ያለውን የሂሳብ አሰላል ዘዴ ምንም አይነት መደበኛ ስልጠና ሳያገኝ ከብዙ ዓመታት ድካምና የግል ጥረት በኋላ ዘዴውን ለሀገሬ ተማሪዎች ማሳወቅ ችያለሁ ይላል።
የሂሳብ መምህር ነበርኩ። ወደ 13 ዓመት የመንግስት ትምህርት ቤት ላይ ሰርቻለሁ። እዛ ትምህርት ቤቶች ላይ ሳስተምር ተማሪዎች ላይ የሚስተዋለው ነገር ሂሳቡን አብዛኛው ተማሪ ይወደዋል። ካስተማርናቸው በኋላ definition ኑን ይረዳሉ። ሲያሰሏት፣ ሲደምሩ፣ ሲቀንሱ፣ ሲያባዙ፣ ሲያካፍሉ ስህተት ይመዘገብባቸዋል። ስለዚህ የዚህ የሆነ ምንድን ነው የሚባል ነገር ሁልጊዜ ጭንቅላቴ ላይ ይገባብኝ ነበር። እነዚህ economically በጣም ያደጉ ሀገሮች ፕሮግራሙን ከጀመሩት ከ20 ዓመት በላይ ሆኗቸዋል። ምንድን ነው ብዬ ስመለከት በሶሮባን አማካኝነት እድሜያቸው ከ6 ዓመት እስከ 13 ዓመት የሆኑ ልጆችን ማንኛውንም ቁጥሮች በአእምሯቸው እንዲያሰሉ የሚያስችል ስልጠና ይሰጣሉ።
ለመሆኑ ሶሮባን ማለት ምን ማለት ነው?
ሶሮባን ከቻይና ነው የመጣው። መነሻው ከ2000 ዓመት በላይ እድሜ ያለው መሳሪያ ነው። ከ1200 አካባቢ ወደ ጃፓን ሄደና ጃፓኖች ትንሽ modified አድርገውት ወደ ጃፓን ሲሄድ ሶሮባን ተብሏል ማለት ነው። ስለዚህ ትርጉሙ በአማርኛ ቀጥተኛ ትርጉሙ ይህን ያህል ነው ባይባል ለአሁኑ የቁጥር ማስያ ማሽን የሚለው እኩሌታ ትርጉም ይሰጠዋል።
ይሄ ማለት zero position ማለት ነው። ያ ማለት አሁን ለምሳሌ የቁጥር ማስያ ማሽን ወይም ካልኩሌተር ስንጠቀም መጀመሪያ ማንኛውንም ቁጥር ከማስላታችን በፊት የሚጀምረው ዜሮ ብሎ ነው። እሱን ለማመላከት ነው ዜሮን ብለን የምንጀምረው። የአመልካችና የአውራ ጣታችንን ደግሞ ትይዩ የምንዘረጋው በሶሮባን አማካኝነት ቁጥሮችን ለማስላት መጀመር እንዳለብን ለማሳየት ነው። Starting position ይባላል።
Start, focus, zero position, start, focus, level 1፣ 2፣ 1፣ 1 ሲቀነስ 4፣ 5፣ 1 ሲቀነስ 5 ሲደመር 1 ሲደመር 2 ሲቀነስ 4 ሲደመር 6 ሲደመር 1 ሲቀነስ 5 ሲደመር 1 መልስ perfect።
በዚህ የመማር ማስተማር ዘዴ የሌሎች ሀገራት ተሞክሮች ምን ይመስላሉ?
Over secret ነው፣ በሚስጥር ደረጃ ነው እየተሰጠ ያለው። ማሌዥያ ሀገር ውስጥ ብትሄጂ በከፍተኛ ሁኔታ በጣም ብዙ ዶላር የሚያገኙበት ለሌሎች አገሮች ስልጠና በመስጠት ነው የሶሮባን ስልጠና። ለምሳሌ ቅርብ ሱዳንን ብንመለከት ወደ 176 ሚሊዮን የአሜሪካ ዶላር በየአመቱ ትከፍላለች የሶሮባን ስልጠና የማሌዥያ መንግስት እንዲሰጣት ማለት ነው። የትምህርት ሚኒስቴሩ የሱዳን ትምህርት ሚኒስቴር እንደዚህ ያከናውኗል።
በዓለም አቀፍ ደረጃ ጥናቶች ይደረጋሉ። እነዚህ ጥናቶች ሁሉ የሚያሳዩት የማስላት ላይ ክፍተቶች እንዳሉ ያሳያሉ። ይህም ማስላትን በተቻለ ፍጥነት እና በጥራት ለማስተማር ሁሉም ሀገራት አሁን እንቅስቃሴ እያደረጉ ናቸው ያሉት።
ዩሲማስ የሚባለው ድርጅት ይህ ሶሮባን ለዩሲማስ ከፍተኛ ገቢ የሚያገኝበት ፕሮግራም ነው። በየአገሮቹ እየገቡ ነው ያሉት። አሁን ወደ 54 ሀገር ላይ ደርሰው በከፍተኛ ሁኔታ እያሰለጠኑ በሚስጥር ይዘውት እየተንቀሳቀሱት ያለ ቴክኖሎጂ ነው።
After the UCMAS program, a child develops concentration, listening, memory power, visualization, comprehension, imagination, creative skills, speed and accuracy.
አንድ ተማሪ የሶሮባንን ስልጠና ለመውሰድ ትምህርት የመቀጠል ችሎታው ፈጣን ወይም ደካማ መሆን ወይም አለመሆን አያግደውም። እድሜው ከ6 እስከ 13 ዓመት ክልል ውስጥ ይሁን እንጂ ሌላውን ለኔ ተውልኝ ባይ ነው ወጣቱ መምህር።
እድሜያችን ከ6 ዓመት እስከ 13 ዓመት ባለው እድሜ ውስጥ አእምሯችን በከፍተኛ ሁኔታ የሚያድግበት ጊዜ ነው። ስለዚህ አንድ ተማሪ መሰረታዊ የሆነ ስልጠና ማግኘት ያለበት በዚህ እድሜ ክልል ነው። ምንም አይነት ስልጠና 10 10 ሲቀነስ 20 ሲደመር 50 ሲደመር 10 ሲቀነስ 50 ሲደመር 10 ሲደመር 10 ሲደመር 10 ሲቀነስ 40 ሲደመር 50 ሲደመር 10 ሲቀነስ 50 ሲደመር 10 ሲደመር 10 ሲደመር 10 ሲቀነስ 40 ሲደመር 60 ሲደመር 10 ሲቀነስ 50 ሲደመር 10 ሲደመር 10 መልስ።
ሂሳብ አይከብደኝም አሁን ማለት። ከድሮ ወይም ከሶሮባን ሲያሰለጥን ከነበረው የሂሳብ መስራት ችሎታችን የአሁኑ የሂሳብ የመስራት ችሎታችንና የአእምሯችን እድገት ከፍተኛ ነው።
Zero position, starting position, zero position, starting position. 2 ሚሊዮን፣ 1 ሚሊዮን፣ 1 ሚሊዮን፣ 5 ሚሊዮን ሲቀነስ 8 ሚሊዮን ሲደመር 1 ሚሊዮን ሲቀነስ 2 ሚሊዮን ሲደመር 6 ሚሊዮን ሲደመር 1 ሚሊዮን ሲቀነስ 5 ሚሊዮን ሲደመር 1 ሚሊዮን ሲደመር 1 ሚሊዮን ሲቀነስ 4 ሚሊዮን ሲደመር 9 ሚሊዮን ሲቀነስ 6 ሚሊዮን ሲቀነስ 2 ሚሊዮን ሲደመር 1 ሚሊዮን መልስ። ጎበዞች። እስከዛሬ ስንማር አንድ ቁጥር የራሷ ምልክት አላት። ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር እየተባለ ከ1 እስከ 9 የራሳቸው ምልክት አላቸው። በሶሮባን ከተማርን በኋላ አእምሯችን እስካሁን ባለው ጥናቶች መሰረት መረዳት የሚችለው ምስልን ነው። ምስልን በደንብ መረዳት ይችላል። ስለዚህ ቁጥሮች በዚህ መልክ ተወክለዋል ማለት ነው በሶሮባን። ለምሳሌ እዚህ ጋር ስንመለከት ይችን ብቻ ብንመለከታት ይቺ አንድ ቁጥር ነች። በሶሮባን አንድ ቁጥር ማለት፣ 10 ቁጥር ማለት፣ 100 ማለት፣ 1000 ማለት፣ 10,000፣ 100,000፣ 1 ሚሊዮን፣ 1 ትሪሊየን ማለት አንድ አይነት ነው።
ሂሳብ የሚከብድ ትምህርት ይመስለን ነበር፣ ግን አሁን ሶሮባንን ከወሰድን በኋላ ቁጥሮቹን በቀላሉ ማስላት ስለቻለን ሂሳብን ትምህርቱን ቀለል አድርጎልናል ማለት ነው።
የሰው ልጅ በቀኝ እጁ ሲሰራ የግራ አእምሮን ክፍል ይጠቀማል። በግራ እጁ ሲሰራ ደግሞ የቀኝ የአእምሮ ክፍሉን እንደሚጠቀም በሳይንሳዊ ጥናት ተረጋግጧል። የዚህ ጥናት ውጤት ደግሞ የሰው ልጅ ሁለቱንም እጆቹን ተጠቅሞ ቢሰራ ምን ያህል ውጤታማ ሊቅ ሊሆን ይችላል የሚለው ሳይንሳዊ መነሻ ለዚህ የሶሮባን ስልጠና ድጋፍ ሰጥቶታል።
እድሜያቸው ከ6 ዓመት እስከ 13 ያሉ ተማሪዎችን በሙሉ ሁለቱንም እጃቸውን ባሰራን ቁጥር ሁለቱም የአእምሮ ክፍላቸውን ማሰራት ይችላሉ። ስለዚህ ልዩነቱ ምንድነው? ሁለቱንም የአእምሮ ክፍላቸውን በአግባቡ እንዲጠቀሙ ያስችላል ሶሮባን። አብዛኛው የዓለም ሕዝብ ቀኝ እጅ ነው። ቀኝ እጅ ሆነ ማለት በተቃራኒው ነው። ግራ የአእምሮ ክፍሉን መጠቀም ይችላል ማለት ነው። ግራ የአእምሮ ክፍሉን ከተጠቀመ ቀኝ ሰው ምን ምን ነገሮችን ከተማረ መተግበር ይችላል የሚለውን ነገር ብናይ እነዚህ logic፣ analysis፣ sequence፣ linear maths፣ language፣ fact thinking in words of song and computation ነገሮችን ማከናወን ይችላል። ግራኝ የሆነ ሰው በተቃራኒው ቀኝ አእምሮ ክፍሉን ነው የሚጠቀሙ። በጣም የሚገርምሽ ነገር ግራኞች በተፈጥሮ እንዲሁ የታደሉ ናቸው ከተማሩ። ተመልከች፣ በአንደኛ ደረጃ ግራኝ የሆነ ሰው creativity ማከናወን ይችላል። ምሳሌ ባስቀምጥልሽ አልበርት አንስታይን ግራኝ ነው። ግራኝ ስለሆነ የሚጠቀመው ቀኝ አእምሮ ክፍሉን ነው። ቀኝ አእምሮ ክፍል ላይ ምን ተቀምጧል? በአንደኛ ደረጃ creativity ተቀምጧል። Imagination፣ holistic thinking፣ ትልልቅ ነገሮች በሙሉ የሚከናወኑት በዚህኛው የአእምሯችን ክፍል ነው ማለት ነው።
ሶሮባን በመጀመሪያ ሁለት ጥቅሞች አሉት። የመጀመሪያው ሂሳቦችን ወይም ቁጥሮችን በፍጥነት አስልቶ የመጨረስና ሁለተኛው ደግሞ ሁለቱን የአእምሯችን ክፍል ለማዳበር ነው። በዚህም ሁኔታ ከድሮ ወይም ከድሮ አስተሳሰባችን የአሁኑን አስተሳሰባችንን የላቀ በማድረግ በየትኛውም ትምህርት ይረዳናል።
Zero position, start, zero position, start. 10,000 10,000 ሲቀነስ 20,000 50,000፣ 10,000 ሲቀነስ 50,000 ሲደመር 10,000 ሲደመር 10,000 ሲደመር 10,000 ሲቀነስ 40,000 ሲደመር 50,000 ሲደመር 10,000 ሲቀነስ 50,000 ሲደመር 30,000 ሲቀነስ 40,000 ሲደመር 50,000 ሲደመር 10,000 ሲቀነስ 50,000 ሲደመር 20,000 ሲደመር 10,000 ሲቀነስ 40,000 ሲደመር 90,000 ሲቀነስ 70,000 ሲደመር 10,000 መልስ 30,000። ጎበዞች።
እስካሁን ያየነው ተማሪዎች በመደመርና መቀነስ የስሌት ዘዴዎች ላይ የተሰጣቸውን ስልጠና ነው። እነዚህ ሁለት የስሌት ዘዴዎች ደግሞ ለማባዛትና ለማካፈል የስሌት ዘዴዎች ትልቅ መሰረት የሚጥሉ ናቸው።
መደመርና መቀነስ አስተማርን ማለት ማባዛትና ማካፈል ተማሪዎቹ አይችሉም ማለት አይደለም። አሁን ያለው ድጋሚ ሳይንስ ስናገር መደመር ማለት በቁጥር መስመሮች ላይ ወደፊት መሄድ ማለት ነው።
መቀነስ ማለት በቁጥር መስመር ላይ ወደኋላ መሄድ ማለት ነው። ማባዛት ማለት በቁጥር መስመር ላይ በቡድን ወደፊት መሄድ ማለት ነው። ማካፈል ማለት በቁጥር መስመር ላይ በቡድን ወደኋላ መሄድ ማለት ነው። ስለዚህ ተማሪዎች መደመርና መቀነስን ቻሉልን ማለት አንድ የተወሰነች እንዲህ ልክ በጆሮ ሹክ የምትባል ሚስጥር ነገር ከተነገራቸው ማባዛትና ማካፈል የአንድ ሰዓት የሁለት ሰዓት ትምህርት ብቻ ሊሆን ይችላል ማለት ነው።
Start zero position start 1 ሚሊዮን ቤት 9 ሚሊዮን ሲቀነስ 8 ሚሊዮን ሲደመር 1 ሚሊዮን ሲደመር 4 ሚሊዮን ሲደመር 5 ሚሊዮን ሲቀነስ 7 ሚሊዮን ሲደመር 1 ሚሊዮን ሲደመር 5 ሚሊዮን መልስ ተመልከቷቸው።
የሶሮባን ስልጠና በሁሉም ትምህርት ቤት ለሁሉም ተማሪዎች ቢደርስ ሂሳብ ትምህርት ከባድ ነው የሚለውን ነገር ይቀርፋል ብዬ አምናለሁ። በደንብ አይቼዋለሁና፣ ምክንያቱም ልጆቹ ኮምፒውተር የዋጡ እስኪመስል ድረስ ነው ፍጥነታቸው፣ አስተሳሰባቸው ከተለያየ የቤተሰብ ደረጃ የወጡ፣ ከመንግስት ትምህርት ቤት፣ ከግል ትምህርት ቤት።
ወጣቱ መምህር ለሁለቱ ስሌቶችም የበለጠ እንዲረዱበት The One Mathemagics ቁጥሮችን በአእምሮ ብቻ የማስላት ሚስጥር የሚል መጽሐፍ ጽፈው ለሀገራቸው ታዳጊ ተማሪዎች አበርክተዋል። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤትም ቀዳሚ የፈጠራ ባለቤት ስራ መሆናቸውን ማረጋገጫ ሰጥቷቸዋል። ከሳይንስ ተማሪዎች በተጨማሪ በማህበራዊ ሳይንስ የትምህርት ዘርፎችም ስኬታማ የሆኑ ተመራማሪዎችን ለማፍራት የሶሮባን ስልጠና የሚኖረው ሚና ከፍተኛ ነው።
አእምሯችን በሂሳብ ትምህርት ከፍተኛ ደረጃ ላይ ከደረሰ ሌሎች ትምህርቶችን የመቀበል probability በጣም ከፍተኛ ይሆናል፣ በንጽጽር ማለት ነው። ስለዚህ እቺ ሶሮባኗ ለሂሳብ ማስያ ብቻ አይደለም የምታገለግለው። ሶሮባን ሂሳብን ታስችላለች በአጭር ጊዜ፣ በረጅም ጊዜ አጠቃላይ የአእምሮ እድገቱ የተስተካከለ ትውልድ ያፈራል ማለት ነው። Start zero position start ፍጥነት እስቲ 100 ቤት እሺ፣ zero position start 200 200 ሲቀነስ 400 500 100 ሲቀነስ 500 ሲደመር 100 ሲቀነስ 200 ሲደመር 300 ሲደመር 500 ሲደመር 100 ሲቀነስ 700 ሲደመር 100 ሲደመር 100 መልስ።
ተማሪዎች የሶሮባንን የአሰላል ስልት ስልጠና በ5 ሰዓታት ብቻ መረዳት መቻላቸው አስገራሚ ነው።
የአጭር ጊዜና የረጅም ጊዜ ውጤት አላት። የአጭር ጊዜዋ ማንኛውንም ቁጥሮች በአእምሮ ከካልኩሌተር በቀደመ ሁኔታ በፍጥነት ማስላት ታስችላለች። የረጅም ጊዜ ሁለንተናዊ የአእምሮ እድገት፣ ሁለንተናዊ ምልሽ ግራና ቀኝ የአእምሮ ክፍል አለን፣ ሁሉንም በተስተካከለ ሁኔታ እንዲያድግ የሚያስችል ነው። ለዛ ምንድነው ሶሮባኗ ስትሰራ ሁለቱንም እጃችን እንዲንቀሳቀስ፣ ሁለቱም እጃችን ተንቀሳቀሰ ማለት ሳይንሱ ሁለቱም የአእምሮ ክፍላችን ስናንቀሳቀሰው ትርጉም ባለው ነገር ትርጉሙን ማን ይሰጠዋል? ሶሮባኗ ትርጉም ትሰጣለች ማለት ነው። ስለዚህ ሶሮባን ሂሳብን ታስችላለች በአጭር ጊዜ፣ በረጅም ጊዜ አጠቃላይ የአእምሮ እድገቱ የተስተካከለ ትውልድ ያፈራል ማለት ነው። 10,000 ቤት በምን እጅ ነው የሚሰራው? በግራ። የሚሰራ ነገር በሙሉ ከምን ጋር ስለሚገኝ በቀኝ የአእምሮ ክፍላችን።
እነዚህ ልጆች ደግሞ ስልጠናውን የወሰዱ ልጆች ደግሞ በደንብ ስለቻሉ ሌሎች ልጆችን የማስለመድም ስራ እየሰሩ ነው ያሉት።
አሁን way ው ነው የጠፋን። 1 ሲደመር 1 እና 10 ሲደመር 10 የተለያየ ነበር የሚመስላቸው ልጆች። አሁን ግን ቁጥር ከ0 እስከ 9 ብቻ መሆኑን ያዩበት አቅጣጫ ነበር እና ይሄ ደግሞ ለኛ በተለይ ለ maths አስተማሪዎች በጣም ቀላልና ግልጽ በሆነ ቁጥሮችን ለማሳየት የሞከሩበትና ያንን ለውጦች ያየንበት ነበር።
ሶሮባን ቁጥሮቹን በቀላሉ እንድናሰላ ይጠቅመናል። ጭንቅላታችንን እንድናሰራው፣ ሂሳቡን በቀላሉ እንድንችል ያደርገናል።
ከዚህ በፊት የነበራቸው የተማሪዎች አቅምና ስልጠናውን ከወሰዱ በኋላ ያላቸው ልዩነት በሁለቱ ስሌቶች በመደመርና በመቀነስ ተማሪዎቹ በፍጥነት ነው የሚመልሱት።
መምህር ከበደ አጥናፉ ተማሪዎች ሂሳብን ለማስላት ከወረቀትና ከእስክሪብቶ ነፃ ሆነው የስሌትን ስዕል በአእምሯቸው ብቻ ተጠቅመው የሚያሰሉበት አጋዥ መሳሪያ ማለትም የሶሮባን ሳጥን በሀገር ውስጥ እንዲመረት አድርገዋል።
እዚሁ መመረቱ ሁለት ጥቅሞች አሉት። ገንዘብ ማውጣት ቀርተን ገንዘብ ማስገብተን የስራ እድልን መክፈትም እንደምንችልም ማሳየን ማለት ነው። የቴክኖሎጂ ሽግግርም ከዛ ያለውን ነገር እዚሁ ያሉት የኛ ሀገር ልጆች መስራት እንደምንችሉ የፈጠራ እድልም የስራ መስክም ማመቻቸት ይቻላል ማለት ነው።
ለብዙ ሰው የስራ እድል ይፈጥራል ብዬ አስባለሁ። ከመፍጠር አሁን በተግባር ያየነውም ነገር ስለሆነ አሁን ሶስታችንም የሚከፈለን ብር አለ። ሶስታችን normally አሁን ለኛ ለሶስታችን የስራ እድል ፈጥሮልናል።
እንግዲህ ሌሎችም ወጣቶች በየተሰማራንበት ቦታ በየተንቀሳቀስንበት ጉዳይ ላይ ለሀገራችን የሚጠቅሙ ጉዳዮችን ወደኛ ማምጣቱን አምጥተን ደግሞ ለራሳችን ብቻ መገልገል ብቻ ሳይሆን ለህብረተሰቡ አስፋፍቶ እንድንጠቀምበት ማድረግ ላይ መትጋት መቻል አለብን የሚል ነገር እላለሁኝ።
እስካሁን ድረስ እድሜያቸው ከ6 እስከ 13 የሆኑና ከ32 የተለያዩ የግልና የመንግስት ትምህርት ቤቶች የተውጣጡ 1250 ተማሪዎች ስልጠናውን ወስደዋል። ከነዚህ ሰልጣኞች መካከልም 565 ተማሪዎችን ያሳተፈ ውድድር በግሎባል ሆቴል የተካሄደ ሲሆን በእድሜያቸው ክልል ከአንደኛ እስከ ሶስተኛ ለወጡ አሸናፊዎች የዋንጫና የገንዘብ ሽልማት ተበርክቶላቸዋል።
የተሸለምኩት የወርቅ ሜዳሊያና 1000 ብር።
የተጀመረው በሶሮባን ተማሪዎችን የሂሳብ ክህሎታቸውን የማሳደግ ስራ በስልጠና መልክ ብቻ የሚቀር ሳይሆን እንደ አገር ጠቃሚነቱ በአግባቡ የተረጋገጠ ስለሆነ በካሪኩለም ውስጥ ተቀርጾ ገብቶ በመላው ኢትዮጵያ ያሉ ታዳጊ ተማሪዎች ይህን የሂሳብ ክህሎታቸውን የሚያሳድጉበት፣ በዚህ ሂደት ውስጥም ሂሳብ ከባድ ነው የሚለውን አስተሳሰብ ሳይሆን ሂሳብ ጨዋታ ነው የሚለውን ነገር አብሮ አያይዞ የሚያመጣ ስለሆነ በካሪኩለም ውስጥ በማስገባት ውስጥ የሚመለከታቸው አካላቶች ትኩረት ቢያደርጉና ቢደግፉ ውጤታማ ይሆናል እላለሁኝ።
በማንበብና በማስላት ላይ በመጀመሪያዎቹ ክፍሎች ላይ መስራት ማለት ተማሪዎች ለሳይንስ፣ ለፈጠራ እና አሁን ሀገሪቷ ላስቀመጠችው የ70 በ30 ፕሮግራም ስኬት መሰረት ነው ብለን እናምናለን። አሁን እኛ የእቅድ ውስጥ ለ2008 9 እቅድ ውስጥ ለማስገባት አስበናል።
Beads on top here and earthly beads down here.
ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። አሁን በቀጥታ ወደ ሁለተኛው ዝግጅታችን እናልፋለን። ቀጣዩ ዝግጅታችን በየአካባቢያችን ወዳድቀው የምናያቸውን የተለያዩ ቁሳቁሶች በተለየ ዓይን ማየት እንድንጀምር የሚያስገድድ ይመስላል። ዝግጅቱን ተከታትለን ተመልሰን እንገናኛለን።
የፈጠራ ትንሽ የለውም። በቀን ተቀን ሕይወታችን ውስጥ ከሚያስፈልጉን ነገሮች መካከል አንዱን እንኳ ያለምንም ተጨማሪ ወጪ ማግኘት የምንችልበትን መንገድ መፍጠር መቻል ትልቅ ስኬት ነው። ይህ መጥረጊያ ከገበያ አልተገዛም፣ ተጠቅመን ከምንጥላቸው ቁሳቁሶች መካከል ከአንዱ የተሰራ እንጂ። መጥረጊያውን ለመስራት ደግሞ ይህ ግለሰብ የተጋነኑ መሳሪያዎች አላስፈለጉትም። ምናልባትም መሳሪያዎቹ በበርካቶቻችን ቤት ውስጥ በቀላሉ የሚገኙ ናቸው። አሰራሩን እንመልከት። እናም ይህ አስተዋይ ግለሰብ በየአካባቢያችን ወዳድቀው የምናያቸውን የተጣሉ ቁሳቁሶች በጥልቀት እንድናስተውላቸው በተሞክሮ እየጠቆመን ይመስላል።
ተመልካቾቻችን፣ የዕለቱን ፕሮግራማችንን እዚህ ላይ ያጠናቀናል። አብራችሁን ስለነበራችሁ ደግሞ እጅግ በጣም እናመሰግናለን። አስተያየት ወይም የፈጠራ ስራዎች ጥቆማ ካላችሁ በስልክ መስመራችን 011554 28 94 ወይም በነፃ የስልክ መስመር 982 ልታደርሱን ትችላላችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ቀጣይ ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እኛ እየተመኘን ከወዲሁ እንሰናበታችኋለን። ጤና ይስጥልን።